እነሆ መቆያ። በመቆያችን እናቆያችሁ።
ለመመረጥ መወፈር፣ ለመወፈር መቀለብ። ዓለም ዥንጉርጉሯ ሕዝቦቿን የምትፈርጅበት የተለያየ መልክ ነድፋለች። አንዱ የሚያደርገውን ሌላው እንዳያደርገው ልማዳዊ ደንብ ትጭንበታለች። አንዱ ጋር ቅዱስ የተባለውን ሌላው ጋር ውጉዝ ታደርገዋለች። አንዱ እንዲበላ የፈቀደችለትን ሌላው እንዲዘገንነው ትጫነዋለች። አንዱ እንዲያከብረው ያደረገችውን ሌላው ጋር ታዋርደዋለች። አንዱ የሚጠላውን ሌላው እንዲወደው ትገፋዋለች። ሕዝቦቿ በተዥጎረጎረ ልማድና ባህል ሆነው የራሳቸውን ይዘው ትውልድ ስታፈራርቅ ትኖራለች። አንዳንዶች በዘመን አፈራሹ ልማድና ባህል ራሳቸውን ቢለውጡም ሌሎች ግን ከአያት እስከ ቅድመ አያት ተላልፈው በቆያቸው ልማድ ሙጭጭ ብለው መገለጫቸውም አድርገውት ይኖራሉ። አጉል ነው፣ ኋላ ቀር ነው፣ ጎጂ ልማድ ነው የሚለው ትችት ከልማዳቸው እንዲያፈገፍጉ አያደርጋቸውም። የሌላው አስተያየት ልማዳቸው ከሚሰጣቸው ደስታ ጋር የተካከለ ስለማይሆን አይቀበሉትም። አይመለከትህም ይሉታል እንጂ ከጆሮአቸው አይጥፉትም። እስኪ አሁን በልቶ በመወፈር የሚገኝ ጀግንነት ጀግንነት አይባልም የሚል ቢኖር ዲንቃዎች እንዴት ሊሰሙት ይችላሉ? ለወራት ተቀልቦ የሚወፍር ወጣት በውድድር አሸናፊ መሆኑ ከምንም በላይ የተከበረ መሆኑን እነቅፋለሁ የሚል ቢኖር የዲንቃ ጎሳ አባሎች እንኳን ሊሰሙት ዞር በል ብለው ይቆጡታል። ለዚህም ማረጋገጫው ይህ ልማዳችሁ መጥፎ ነው ይቅርባችሁ የሚለውን የሀገራቸውን ሕግ ምን አገባህ እያሉ የወደዱትን ልማድ ከመቀጠል አልተገቱም። ለእኛ የሚደነገግ ሕግ እኛኑ መምሰል አለበት ነው የሚሉት የዲንቃና የቦዲ ጎሳ አባላት። ተቀልቦ በውፍረቱ ሀገር የመሰከረለት ለዲንቃዎች የጀግና ጀግና ነው። ከክቡራን ሁሉ ክቡር ነው።
Dingi kun mariala choga balum tulel munya kaya ran yelia chubi ya wi bu na lwai lwai.
ባለፉት ጊዜያት ባቀረብኩት በአንዱ ዝግጅቴ የሞተ ቤተሰባቸውን ለወራት በቤታቸው አቆይተው ሕይወት እንዳለው አድርገው ስለሚንከባከቡት፣ የተቀበረውንም አጽም በየ7 ዓመቱ እያወጡ ከቋሚ ቤተሰብ ጋር ስለሚያስተዋውቁት የቶራጃን ጎሳዎች ነግሬያችሁ ነበር። ሶስት ወንድማማቾችን አንድ ሴት የማግባት ልማድ የሚከተሉትን ቲቤታውያንን አኗኗርም የነገርኳችሁን ታስታውሱታላችሁ ብዬ ገምታለሁ። ዛሬ ደግሞ በደቡብ ሱዳን የሚገኙት የዲንቃ ጎሳዎች ለመወፈር የሚያደርጉትን ጥረትና ወፍራሞችን በሚወዳደሩበት መድረክ አሸናፊ የሆነው ጀግና ተብሎ የሚከበርበትን ልማድ ልነግራችሁ ነው። በነገራችን ላይ በደቡብ ሱዳን የዲንቃ ጎሳ አባላት የሚከተሉት የወፍራሞች ውድድር ኢትዮጵያም ውስጥ በቦዲ ጎሳ አባላት ዘንድ የተለመደ ወግና ልማዳቸው ነው። የቦዲና የዲንቃ ጎሳ አባላት በተቀራራቢ ድንበርተኛነት የሚኖሩና ተመሳሳይ የጎሳ አባላትም ስለሚጋሩ ይመሳሰላሉ። ስለዚህ የዲንቃ ጎሳ አባላትን የውፍረት ውድድር ስነግራችሁ የቦዲንም ጎሳ አባላት አይነት መሆኑ አይቀርም። ስለዚህ የሁለቱንም ጎሳዎች ልማድ እንደነገርኳችሁ ትቆጥሩልኛላችሁ። የዲንቃ ጎሳዎች በደቡብ ሱዳን ምስራቅ ግዛት የሚኖሩ ናቸው። ከደቡብ ሱዳን 11 ሚሊዮን አጠቃላይ ሕዝብ 15 በመቶውን ይሸፍናሉ። የናይልን ወንዝ ተከትለው የሰፈሩት ድንቃዎች በውስጣቸው የተለያዩ ንዑስ ጎሳ አሏቸው። አብዛኛዎቹ የዲንቃ ጎሳዎች የኖሩት በከብት አርቢነት ነው። ከብቶቻቸውን ይዘው መኖና ውሃ ወዳለበት የሚዘዋወሩና ግጦሽ ባለበት የተወሰነ ጊዜ የሚቆዩ በመሆናቸው በመንደር ተሰባስበው አይኖሩም። ለዲንቃዎች ከብቶቻቸው ማለት ሁለ ነገራቸው ናቸው። እያንዳንዱ የሕይወት እንቅስቃሴያቸው ከቀንድ ከብቶቻቸው ጋር በጽኑ የተቆራኘ ነው። በየዕለቱ ሳይጠጡት የማይውሉትን ወተት ከሚያረቧቸው ላሞች በቀላሉ ያገኛሉ። ድንቃዎቹም ሆኑ ኢትዮጵያኖቹ ቦዴዎች ወተት የማይገባበት የዕለት ምግብ የላቸውም። በወተታቸውም እንዴት ለውድድር አሸናፊነት እንደሚበቁበት ልናይ ነው።
በደቡብ ሱዳን የሚኖሩት ዲንቃዎችም ሆኑ ኢትዮጵያኖቹ የቦዲ ጎሳ አባላት ዘንድ ውፍረት የሚያስከብር፣ የጀግንነት ክብር የሚያሰጥ ነው። በየዓመቱ በሚደረገው የውፍረት ተወዳዳሪዎች አሸናፊ የሆነው የዕድሜ ልክ ክብር ይሰጠዋል። በማህበረሰቡ ዘንድም የታፈረ፣ ቢናገር የሚደመጥ፣ በሚሄድበት ቦታ ሁሉ ቅድሚያ የሚሰጠው ይሆናል። የውፍረት ውድድር በየዓመቱ አንድ ጊዜ ብቻ ይከናወናል። የቦዲ ጎሳ አባላት በየዓመቱ በሐምሌና በነሐሴ ውድድሩን ሲያካሂዱ፣ የደቡብ ሱዳኖቹ በግንቦትና ሰኔ የሚያደርጉበት ጊዜ አጋጥመዋል። በማንኛውም ጊዜ ቢሆን ግን በዓመት አንድ ጊዜ ብቻ ውድድሩ መካሄዱ ይቀራል ማለት በየ4 ዓመቱ የሚካሄደው ኦሎምፒክ ቀረ እንደማለት ነው። ለአሸናፊው የዕድሜ ልክ ክብር የሚያሰጥ መሆኑ ብቻ ሳይሆን ውድድሩ በሚደረግበትም ዕለት የሚታየው ጭፈራና የሚሰጠው ደስታ የውፍረት ውድድርን በናፍቆት የሚጠበቅ በዓል አድርጎታል። ውድድሩ የሚካሄደው በወንዶች መካከል ብቻ ነው። የዲንቃዎችና የቦዲ ጎሳ አባላት የውፍረት ውድድር የሚካሄደው ወተት ብቻ በመጠጣት ነው። ለዓመቱ የውፍረት ውድድር ለመሳተፍ የሚፈልጉት ወጣቶች ቢሆኑም አልፎ አልፎ ጎልማሶችም የሚሳተፉበት ጊዜ አለ። ተሳታፊነታቸው ከ6 ወር በፊት በይፋ መታወቅ አለበት። ለውድድሩ የተዘጋጀው ወጣት ለ3ና 4 ወራት፣ አንዳንድ ጊዜም 6 ወራት የሚሆንበት ጊዜ ይኖራል። ተገልሎ ወደሚቀለብበትና ለዚሁ አገልግሎት ወደ ተዘጋጀለት ቤት ሄዶ ይቀመጣል። ውፍረትን የጀግንነትና የክብር ምንጭ አድርገው የሚያዩት የጎሳ አባላት ለውድድር ብቻ እንጂ ከዚያ ወዲያ ለመወፈር ብለው ዳስ ጥለው ወተት ሲቀለቡ አይታዩም። ወተት ጠጥቶ ተወዳድሮ አሸናፊነቱ በጎሳው አባላት ያልተረጋገጠለትም ምን ያህልም ቢወፍር የጀግና ክብር አይሰጠውም። ከዚያን ዕለት ጀምሮ ውሃ ቢፈስ ቀና የማያደርግ፣ ማንኛውንም ስራ እንዲሰራ የማይፈቀድለት ይሆናል። የሚያደክሙና ኃይል የሚቀንሱ ማንኛቸውንም እንቅስቃሴዎች ማድረግ አይገባውም። በእነዚያ ወራት እንቅስቃሴ የሚያደርገው ለመታጠብ በአካባቢው ወደሚገኘው ወራጅ ውሃ ሲሄድ ብቻ ነው። ከዚያ ውጪ ወተት መጠጣት፣ መተኛት፣ እርጎ መጠጣት፣ መተኛት፣ ደም መጠጣት፣ መተኛት ብቻ ስራው ይሆናል። ለውድድር የሚቀርበው ወጣት ለመወፈር በሚቀለብበት ጊዜ የሚበቃውን ያህል ላም የሌለው እንደሆነ ወላጆቹና ዘመዶቹ ይደጉሙታል። የሚበቃውን ወተት ያህል ሊታለቡ የሚችሉ ላሞች በቅርቡ እንዲሆኑ ይደረጋል። ወላጆቹም ሆኑ ቤተ ዘመዶቹ የሚያስከብራቸውንና ልጃቸውም የሚከበርበት ውድድር ነውና በአሸናፊነት እንዲወጣ ይፈልጋሉ። ስለዚህ ወተት የምትታለብ ላም ለመስጠት ወደ ኋላ አይሉም። ምግቡ ትኩስ ወተት፣ እርጎና ደም ብቻ ነው። በትልቅ መጠጫ በየሰዓቱ ወተቱን ይጠጣል። ቀላቢዋ ከላሞቹ እያለበች ወተቱን ታቀርብለታለች። እርጎውንም በሰዓቱ ትሰጠዋለች።
ይህ ከአባቶቻችን የወረስነው ባህል ነው። የሚወዳደሩት ወንዶቹ ናቸው። የኛ የሴቶቹ ሚና ወተት እያለቡ መስጠት፣ ወገባቸውን ማሸት፣ ላባቸውን መጥረግ ነው።
እንዲህ እያደረገ ወተቱ እስኪተናነቀው ድረስ እየጠጣ የመቀለቢያውን ወራቶች ያሳልፋል። ከወተቱ በተጨማሪም በየቀኑ ደም ይጠጣል። ከላሟ ስር በቀስት ወግተው ደሟን በሰፊ ዕቃ ቀድተው በትኩሱ ይጠጡታል።
በየዕለቱ ጠዋት ወተት እንጠጣለን። ፀሐይ ከወጣች በኋላ በቀስታችን ወግተን የምንጠጣውን ደም ከላማችን እንቀዳለን። ደም ከጠጣን በኋላ በጎድጓዳ ዶቃችን ላይ ውሃ የተቀላቀለበት እርጎ እንጠጣለን። ቀትር ላይ በትልቅ ዶቃ እርጎ እንጠጣለን። 10 ሰዓት ግድም ከብቶች ከስምሪት ሲመለሱ ደም እንጠጣለን። ሌሊት 8 ሰዓት ሲሆን ከእንቅልፋችን ነቅተን እርጎ እንጠጣለን። ሲነጋጋ ትኩስ የታለበ ወተት እንጠጣለን። በየቀኑም እንዲሁ እናደርጋለን። ትንሽ የሚያስቸግረው ብዙ ወተት ቶሎ ቶሎ መጠጣት ነው። በየዕለቱ የምንጠጣው ወተት ስለማይፈጭ ሰውነታችንን ያንቀጠቅጠዋል። በሶስተኛውና በአራተኛው ወር ሰውነታችን ይለጠጣል። 6 ወር ከቆየንማ ሰውነታችን ይገዝፋል። በባህላችን የምናደርገው እንደዚህ ነው።
ተወዳዳሪው ሰውነቱ እየሰፋ ሆዱም ተልቆ የወፈረ መሆኑ ቢረጋገጥም የመቀለቢያው ጊዜ እስኪያልቅ ድረስ ከተቀመጠበት ቤት አይወጣም። ወራቱ እስኪያልቅና የውድድር ጊዜ እስኪደርስ ወተት መጠጣቱን ይቀጥላል። ለመወዳደሪያ የተፈቀደው ጊዜ ሲጠናቀቅ ተወዳዳሪዎቹ ውድድሩን የሚዳኙት የሀገር ሽማግሌዎችና ውድድሩን ለማየት የጎሳው አባላት ወደ ተሰበሰቡበት ሜዳ ይሄዳሉ። የቦዴ ጎሳ አባላት የሆኑ እንደሆነ ውድድሩ ከመካሄዱ በፊትና በኋላ ተወዳዳሪዎቹ ክብ እየሰሩ እየጨፈሩና እየረገጡ በዓሉን ያደምቁታል። ከላይ ጉልበታቸውና እግራቸው ላይ የቃጭል ድምፅ የሚያወጣ ቆርቆሮ ያስራሉ። በረገጡና በጨፈሩ ቁጥርም ስልቱን የተከተለ ሙዚቃ ይሰማል። ተወዳዳሪዎቹ ወደ ውድድሩ ቦታ ሲሄዱ ሆዳቸው ገፍቶ ውፍረታቸው በዝቶ ስለሚከብዳቸው ለመደገፊያቸው የሚሆን ዘንግ ይይዛሉ። በክብደታቸው የተነሳ እርምጃቸው በጥቂት በጥቂቱ እየሆነ በተከታዮቻቸው ታጅበው ራቁታቸውን ከመወዳደሪያው ቦታ ይደርሳሉ።
Ran ye liap cuk bï ya wïk buk nyin aluɛi luɛi.
ውድድሩ የሚካሄደው በግልጽ ቦታ ነው። መለመላቸውን በተርታ የቆሙትን ተወዳዳሪዎች ለመለየት የውፍረታቸው መጠን የሚለካው በይፋ ስለሆነ ይጭበረበራል የሚል ስጋት አይፈጠርም። በእነሱ ዘንድ አጭበርብሮ መመረጥ የተነወረ ስለሆነ በዚህ በኩል ስጋት የለባቸው። የውፍረቱ መጠን የሚለካው በገመድ ወይም በቀጭን ክር ይሆናል። የሆዱ፣ የጭኑ፣ የደረቱና የመቀመጫው ውፍረት ተለክቶ ከሁሉም የሚበልጠው አሸናፊነቱ እዚያው ይነገርለታል።
በጣም የወፈረውን ለማወቅ በዓይናችን እናየዋለን። በእጃችን ሆዱን፣ ጭኑን፣ መቀመጫውን እየነካን እንወስናለን።
ያን ጊዜ ጭብጨባው፣ ጭፈራው ይቀልጣል፣ ደስታ ይሆናል። የደስታው ተካፋዮች ተወዳዳሪዎቹም ጭምር ናቸው። በውፍረት ተወዳዳሪዎች ዘንድ ምቀኝነት የለም። ስላላሸነፍኩ ብሎም ኩርፊያ አያውቃቸውም። የተሸነፍኩት እንዲህ ስለሆንኩ ነው የሚል ምክንያትም አይደረድሩም። ለአሸናፊው ሁሉንም ክብር ይሰጡታል።
ውፍረታችንን ስንለካ አንዳንዶቹ ተወዳዳሪዎች ሆዳቸው የተነፋ ይሆናሉ። ሌሎቹ ሆዳቸው ባይለጠጥም ውፍረት ይኖራቸዋል። ሰውነትን ስታወፍር መተለቁ ብቻ ሳይሆን ጥብቅ ያለ እንዲሆን ያስፈልጋል። የምንመርጠው ውፍረታችን ጥብቅ ያለ እንዲሆን እንጂ የሚንቀጠቀጥ እንዲሆን አንፈልግም። የሚያሸንፈው የተለጠጠ ሆድና ጥብቅ ያለ መቀመጫ ያለው ነው።
በውፍረት ውድድሩ ያሸነፈው ካሸነፈበት ቀን ጀምሮ ጀግና ተብሎ ክብር ይቀዳጃል። ከማህበረሰቡ ውስጥ ለሚፈልገው ነገር ቀዳሚነት ይሰጠዋል። ክብሩም እስከ ዕለተ ሞቱ ድረስ ይሆናል። ካሸነፈ በኋላ ክብደቱ ቀንሶ እንደ ማንኛውም ሰው ቢሆንም እንኳ የተሰጠው ክብር አይጓደልበትም። አንድ ጊዜ ያሸነፈ የምንጊዜም አሸናፊ ነው። በውፍረት ያሸነፈው ቅድሚያ ከሚያገኝባቸው አንዱ ጉዳይ የወደዳትን ቆንጆ ለማግባት መቻሉ ነው። አንድ ብቻ አይደለም፣ ሁለትም ሶስትም ሚስት ሊያገባ ይችላል። ግን ጋብቻው ግዴታ የለበትም። በውፍረት ውድድር ማሸነፍ በሴቶች ዘንድ ለመፈለግና ለመከበር ስለሚያበቃው ሴቶች ፈቃዳቸውን ይሰጡታል ለማለት ነው እንጂ ስላሸነፈ ያልፈለገችውን ሴት በግዴታ ያገባል ወይም በሽልማት ትሰጠዋለች ማለት አይደለም።
አሸናፊ መሆን እፈልጋለሁ። ካሸነፍኩ ቆንጆ ሴት ማግባት እችላለሁ። ከወፈርን ሴቶቹ ይወዱናል። ወፋፍራሞች ከሆንን እስከ 10 ሴት ማግባት እንችላለን። ቀጭን ከሆነን አይመርጡንም።
ተወዳዳሪዎች ጧት ማታ ወተት እየጠጡ በሚቀለቡበት ወቅት ውፍረታቸው ከመጠን በላይ የሆነ የሚሞቱ አሉ። ያ ደግሞ የበለጠ ክብር የሚያሰጥና የማይገኝ እድል ነው ተብሎ ይታመናል። በውፍረት ምክንያት የሞተው ወጣት ያለምንም ክርክር አሸናፊ ተብሎ ይሰየማል። የሞተው የውፍረቱ ልክ ከመጠን በላይ ስለሆነ ነው ተብሎ ስለሚታመን የዓመቱ አሸናፊ መሆኑ አያከራክርም። ቤተሰቦቹም ከመሞቱ ይልቅ በተሰጠው የጀግንነት ክብር ተደስተው የአሸናፊነት ሥነ ሥርዓቱን በጋለ መንፈስ ያከብሩለታል።
አቀባበሩም እንደ ሌላው በአፈር ጉድጓድ ሳይሆን ጉድጓዱ በከብቶች እበት ተለቅልቆ አስከሬኑ በእበት ተሸፍኖ ነው። በገዛ እጅ በልቶ ከመሞት ይህ ውድድር ቢቀር አይሻልም ወይ ለሚሏቸው ድንቃና ቦዴዎች የሚሰጡት መልስ አጭር ነው። ሞትማ በጉንፋንስ፣ በሆድ ቁርጠትስ፣ በውጋትስ ይሞት የለም ወይ? ሌላውስ እየተጋደለ ይሞት የለም ወይ? በእንዲህ ያለው ክብር መሞት ግን መታደል ነው እያሉ የሚጠይቋቸውን ጋዜጠኞችና የመንግስት ባለስልጣኖች ኩም ያደርጓቸዋል። የዓመቱ የውፍረት ውድድር ተጠናቆ አሸናፊው ከታወቀ በኋላ ከ6 ወራት በኋላ ለሚደረገው ውድድር የሚዘጋጁት ወደ መቀለቢያ ቦታቸው ይገባሉ። እንዲህ እያደረጉ በየዓመቱ የውፍረት ውድድሩን ይቀጥላሉ። የውፍረት ውድድር ስንፍናንና በሽታን የሚጠራ ነው ተብሎ መንግስት በውፍረት ውድድሩን ለማገድ ጥረት አድርጎ ነበር፣ ግን አልተሳካለትም። የደቡብ ሱዳን መንግስት ለወራት ስራ ሳይሰሩ መቀመጥ፣ በማያስፈልግ ሁኔታ ወተትን ማባከን አጉል ባህሪ ነውና እንዲቀር የሚል ትዕዛዝ አወጣ። በተለይም ድርቅ አካባቢውን በተደጋጋሚ ስለሚመታው ድርጊቱ እንዲቆም ተብሎ ታዘዘ። ግን ማን ቢሰማው? ማዘዣው ቢወጣም ልማድ ፍትህንም ግዴታንም የሚጥስ ኃይል አለውና የጎሳ አባላቱ ለውፍረት ውድድር መዘጋጀታቸውን አላቆሙም። ከ6 ዓመታት በፊት የታተመው የ The African Exponent ጋዜጣ ለውፍረት ውድድር በመቀለብ ላይ ያሉ 17 ወጣቶች በቁጥጥር ስር መሆናቸውንና ክስ እንደሚመሰረትባቸው ዘግቦ ነበር። ምን እንደተወሰነባቸው ተጽፎ አላገኘሁም። ግን እገዳው ከአንድ ዓመት በኋላ ተነስቶ የውፍረት ተወዳዳሪዎች እንደ ልማዳቸው የሚቀጥሉ ሆነዋል። በሌላው ሀገር ለቁጥጥር የሚያታክት በሽታ ያስከትላል የሚባለው ውፍረት በድንቃና በቦዲ ጎሳ አባላት ዘንድ የክብር ጀግንነት የሚያሰጥ ሆኗል። ድንቃዎችና የቦዲ ጎሳ አባላት ወተት በሚያፈልቁ ላሞቻቸው የሚያገኙትን ደስታና ክብር ወደፊትም ለመቀጠል ያላቸውን ሐሳብ በግልጽ ይናገራሉ። ይህ ከአያት ከቅድመ አያቶቻችን የወረስነው ልማዳችን ነው፣ ለምን እንተወዋለን? እናስቀጥለዋለን እንጂ እያሉ በኩራት ይናገራሉ። ይኸውላችሁ ዓለማችን ምንም ያህል ዘምኛለሁ ብትልም ከልማድ ቁራኛነት ለመላቀቅ አልበቃችም።
Ran path ku cieŋ nyiɛc dhiëth wunden nɔm ke ya ran ran ëbën. Ran path ku thar puɔ̈u ke ya ran ran ëbën. Ran cie kɔc atek thok ke ya ran ran ëbën. Ran cïn puɔ̈u tiɛɛl ke ya ran ran ëbën. Wa luel thoŋ Muɔnyjäŋ meth ke kën ran ëbën. Macar Bol Yai ran cie kɔc atek thok, man wun bï maya. Macar Bol Yai man adöny kɔc dït thɛɛr. Macar Bol Yai ran cie kɔc atek thok, man wun bï maya. Macar Bol Yai yïn ë raan akölaköl. Manasa Macar. Macar Bol Yai yïn ë raan akölaköl. Manasa Macar. Macar Bol Yai yïn ë raan akölaköl. Walan ka ye ril kadiäk. Wa ka ye nhiam Junub, walan ka ye ril kadiäk. Wa ka ye Bahr el Ghazal, walan ka ye ril kadiäk. Wa ka ye bï Warap, wok läŋ wala ger, wala wala ger man pai ya wan ŋuɔr kɔ. Yo wok läŋ wala ger, wala wala ger man pai ya wan ŋuɔr kɔ. Wok läŋ ni Joseph Anyak Luali, yo wok läŋ ni Joseph Anyak Luali. Wun cɔl ë gak rial bai pan Akuɔl Akuith. Guɔk thiäär ku rou bai pan Akuɔl Akuith. Guɔk kuën dït akot. Ka luel Manasa Macar Bol Yai. Ku ga cï mel kueŋ wɛ̈t ë lɔŋ ë tiɛɛl. Tiɛɛl ka cuk wïc acie kë ye bai la tueŋ. Ku luel wol la ger, wala wala ger. Ku ga cï mel kueŋ wɛ̈t ë lɔŋ ë tiɛɛl. Tiɛɛl ka cuk wïc acie kë ye bai la tueŋ. Ku luel ë Joseph Anyak Luali. Ku ga cï mel kueŋ wɛ̈t ë lɔŋ ë tiɛɛl. Tiɛɛl ka cuk wïc acie kë ye bai la tueŋ. Junubin ca wɛt piny ku bak dedi. Löŋ luel Manasa Macar Bol Yai. Bahr el Ghazal ca wɛt piny ku bak dedi. Löŋ luel Joseph Anyak Luali. Ka mïth Warap ca wɛt piny ku bak dedi. Löŋ luel wala ger, wala wala ger. Kek aa cï mel kueŋ wɛ̈t ë lɔŋ ë tiɛɛl. Tiɛɛl ka cuk wïc acie kë ye bai la tueŋ. Awïc ku buk röt nhiaar wo ye mïth Junub ëbën, ku ben ku röt nhiaar wo ye mïth Bahr el Ghazal.
Ku ben ku röt mat wo ye mïth Warap ëbɛ̈n. Tiɛn tök acie röt pam, tiɛn tök acie la tueŋ yïn nhiaar. Majök ayïn nhiaar, Miadiɛk ayïn nhiaar. Mɔɔr ë ɣɔ̈k wä, jöŋ ɣɔ̈k col madut. Mɔɔr ë ɣɔ̈k wä, jöŋ ɣɔ̈k col madut ayïn nhiaar. Majök ayïn nhiaar, Miadiɛk ayïn nhiaar. Mɔɔr ë ɣɔ̈k wä, jöŋ ɣɔ̈k col madut. Mɔɔr ë ɣɔ̈k wä, jöŋ ɣɔ̈k col madut ayïn nhiaar. Raan path ku cä ŋiɛc dhiëth wuɔ̈nden nɔm ke ya raan raan ëbɛ̈n. Raan path ku thar puɔ̈u ke ya raan raan ëbɛ̈n. Raan cie kɔc atek thok ke ya raan raan ëbɛ̈n. Raan cïn puɔ̈u tiɛɛl ke ya raan raan ëbɛ̈n. Ku aluel thoŋ Muɔnyjäŋ meth de kën raan ëbɛ̈n. Macar Bol Yai raan cie kɔc atek thok. Maŋun Kuic Maya. Macar Bol Yai mama dony kɔc dït thɛɛr. Macar Bol Yai raan cie kɔc atek thok. Maŋun Kuic Maya. Macar Bol Yai yïn ë raan akölaköl. Manasa Macar. Macar Bol Yai yïn ë raan akölaköl. Manasa Macar. Macar Bol Yai yïn ë raan akölaköl. Wɔ läŋ ke ye ril kadiäk. Wa ke ye nhiam Junub, wɔ läŋ ke ye ril kadiäk. Wa ke ye Bahr el Ghazal, wɔ läŋ ke ye ril kadiäk. Wa ke ye dït Warap, wɔ läŋ Wol Ageer. Wal Wal Ageer man pɛi ye wan muɔr kua. Wɔ läŋ Wol Ageer. Wal Wal Ageer man pɛi ye wan muɔr kua. Wɔ läŋ ë Joseph Anyak Lualdït. Wɔ läŋ ë Joseph Anyak Lualdït. Wun cɔl ë Gak Rial bai pan Akuɔl Akuith. Guɔk 12 bai pan Akuɔl Akuith. Guɔk kuɛn dït akɔc. Ka luel Manasa Macar Bol Yai. Ku ga cï mel kueŋ wɛ̈t ë löŋ ë tiɛɛl. Tiɛɛl ke cuk wïc acie kë ye baai lɔ tueŋ. Ku luel Wol Ageer, Wal Wal Ageer. Ku ga cï mel kueŋ wɛ̈t ë löŋ ë tiɛɛl. Tiɛɛl ke cuk wïc acie kë ye baai lɔ tueŋ. Ku luel ë Joseph Anyak Lualdït. Ku ga cï mel kueŋ wɛ̈t ë löŋ ë tiɛɛl. Tiɛɛl ke cuk wïc acie kë ye baai lɔ tueŋ. Junubin ca wɛt piny ku bäk dedi, löŋ luel Manasa Macar Bol Yai. Bahr el Ghazal ca wɛt piny ku bäk dedi, löŋ luel Joseph Anyak Lualdït. Ka mïth Warap ca wɛt piny ku bäk dedi, löŋ luel Wol Ageer, Wal Wal Ageer. Kek aa cï mel kueŋ wɛ̈t ë löŋ ë tiɛɛl. Tiɛɛl ke cuk wïc acie kë ye baai lɔ tueŋ. Awïc ku buk röt nhiaar wo ye mïth Junub ëbɛ̈n, ku ben ku röt nhiaar wo ye mïth Bahr el Ghazal, ku ben ku röt mat wo ye mïth Warap ëbɛ̈n. Tiɛn tök acie röt pam, tiɛn tök acie la tueŋ yïn nhiaar.